የረሱል ሰለላሁ ዐለይሂ ወሰለም የህይወት ዘይቤ በሳይንስ እይታ። የአላህ መልእክተኛ ሙሐመድ ቢን ዓብዱላህ ቢን ዓብዱልሙጠሊብ ሲሆኑ በመጀመሪያ ወንድ ልጃቸው ቃሲም ምክንያት አቡል ቃሲም በመባል ይታወቃሉ። የነቢያትና የመልእክተኞች መደምደሚያም ናቸው። ከፍጥረታቱ ሁሉ የላቀ ክብርም አላቸው። ፍጹም ስነ ምግባርና መልካም ባህሪያት የተዋበ መልክና የሚያምር ልብ ነበራቸው። በስብዕና፣ በየዋህነት፣ በርህራሄ፣ በአባትነት፣ በቆራጥነት፣ በመሪነት፣ በስነ ልቦና እንዲሁም በባህሪ ሚዛን እንደ ነቢዩ ሰለላሁ ዐለይሂ ወሰለም ሙሉ ሰው ታይቶ አይታወቅም፣ ወደፊትም አይታይም። ረሱላችን ሰለላሁ ዐለይሂ ወሰለም ለሁሉም ነገር አርአያ ናቸው። ማንኛውም ሰው በሕይወቱ የሚያወዛግብ ነገር ቢገጥመው ከረሱላችን ሰለላሁ ዐለይሂ ወሰለም የሕይወት ታሪክ ወይንም ሲራ መፍትሔውን ያገኛል። በማንኛውም መስክ ለተሰማራ ሰውም አስተማሪና መሪ እርሳቸው ናቸው። ይህ እውነታ ከሙስሊሞችም አልፎ ባላመኑት ሰዎች ዘንድም የተመሰከረ ሐቅ ነው። በ1978 ማይክል ኤች ሃርት የተባለ አሜሪካዊ ደራሲ The 100: A Ranking of the Most Influential Person in History የተባለ መጽሐፍ ጽፏል። በዚህ መጽሐፍ በሰው ልጅ ታሪክ ላይ ከፍተኛ ተጽዕኖ ያሳደሩ 100 ሰዎችን በደረጃ ጠቅሷቸዋል። በአንደኝነት ያስቀመጣቸው ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላምን ነው። ምክንያቱንም እንዲህ ብሎ ይገልጻል። My choice of Muhammad to lead the list of the world's most influential persons may surprise some readers and may be questioned by others. But he was the only man in history who was supremely successful on both the religious and secular levels. Michael H. Hart. ሙሐመድ በዓለም ላይ ከፍተኛ ተጽዕኖ አሳዳሪ ከሆኑ ሰዎች ስም ዝርዝር ውስጥ በመጀመሪያ ደረጃ በመሪነት እንዲመራ መምረጤ አንዳንድ አንባቢዎችን ሊያስገርም ይችላል፣ ሌሎችም ሊጠይቁ ይችላሉ። ነገር ግን በታሪክ ውስጥ በሃይማኖትም ሆነ በዓለማዊ ጉዳዮች እጅግ የተሳካለት ብቸኛው ሰው እርሱ ብቻ ነው። ማይክል ኤች ሃርት። ሱብሓነላህ፣ ካላመነ ሰው አንደበትም ረሱላችን ሰለላሁ ዐለይሂ ወሰለም ተመስክሮላቸዋል። ዳሩ ግን አያስገርምም። አላሁ ተዓላ በቁርአኑ እንዲህ ሲል አወድሷቸው የለምን? ወኢነከ ለዓላ ኹሉቂን ዐዚም፣ ከሁሉም በስነ ምግባር የላክ ነህ። አንተ እኮ በታላቅ ጠባይ ላይ ነህ። ለዚህም ነው አላሁ ሱብሓነሁ ወተዓላ ረሱላችንን ሰለላሁ ዐለይሂ ወሰለም በሁሉም የኑሮ ዘይቤና በአኼራችን ጉዳይ አርአያ እንድናደርጋቸው ያዘዘን። አላሁ ተዓላ በቁርአኑ እንዲህ ይላል፣ ቃለ አላሁ ተዓላ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲራ። የነቢያችን የአመጋገብ ስርዓት ከሳይንሳዊ እይታ። ነቢያችን ሰለላሁ ዐለይሂ ወሰለም አመጋገባቸውን ስንመለከት የሚመገቡት ትንሽ ሆኖ ሆዳቸው እስኪሞላ ጠግበው በልተው አያውቁም ነበር። ይህ ከመንፈሳዊ ከመነጨ መተናነስ ወይንም ተናዑም ካለማብዛት ባለፈ ለጤናችንም ትንሽ መመገብ ጥሩ እንደሆነና በሽታዎችን እንደሚከላከል በሳይንስ ተረጋግጧል። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ምግብ ሲመገቡ ቀስ ብለው ነበር የሚመገቡት። ሳይንሱም እንደሚለው ምግብ ስንመገብ መጥገባችንን ወደ አእምሯችን የሚያስተላልፈው ነርቭ ከ20 ደቂቃ በኋላ ነው እንደጠገብን ለአእምሯችን የሚደርሰው። ስለዚህም ቀስ ብሎ መመገብ በሳይንሳዊ እይታ የምግብ መፈጨትን ቀስ ባለና በተረጋጋ ሁኔታ እንዲከናወን ይረዳል። በቅርብ በተገኘው የጥናት ውጤትም ቀስ ብሎ መመገብ በጣም የተወደደና በሳይንስ የተደገፈ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከቤተሰቦቻቸው ጋር አንድ ላይ ሆነው ይመገቡ ነበር።
በጥናት እንደተረጋገጠው ከቤተሰብ ጋር አንድ ላይ መብላት ጭንቀትን ያስወግዳል። ውሃ ሲጠጡም 3 ጊዜ ይጎነጩ ነበር። ስለዚህም የሳይንሱ ጥናት እንደሚያሳየው በአንድ ትንፋሽ ውሃ መጠጣት የራስ ምታት፣ የመደንዘዝ፣ በሰውነታችን የሚገኙ መሰረታዊ ንጥረ ነገሮች መዛባትን ያስከትላል። ነቢያችን ሰለላሁ ዐለይሂ ወሰለም ቴምር መብላትን ያዘወትሩ ነበር። በሐዲሱም እንደተገለጸው ለ2 ወራት እቤታቸው ውስጥ እሳት ሳይነድ ያልፍም ነበር። ይህ ማለት 2 ወራት ምግብ ሳይበሉ ይቆያሉ ማለት ነው። በዚህ ጊዜ ደግሞ የሚመገቡት ቴምርና ውሃ ነው። ቴምር ተአምራዊ የሆነ ጥቅሞችን የሚያጎናጽፍ ፍሬ ሲሆን ከጥቅሞቹ መካከል አንደኛው በደማችን የሚገኘውን የስኳር መጠን ያረጋጋዋል፣ ወይንም በደማችን ውስጥ የሚገኝ የግሉኮስ መጠን ጥሩ እንዲሆን ያደርጋል። ሌላኛው ከተአምራዊ ጥቅሞቹ ውስጥ አንደኛው በምጥ ላይ የምትገኝ ሴት ቴምር መመገብ ኦክሲቶኪን የሚባል ሆርሞን በሰውነቷ እንዲመነጭ በማድረግ ለምጥ ከፍተኛ አስተዋጽኦ ያደርጋል። ነቢያችን ሰለላሁ ዐለይሂ ወሰለም ከረመዳን ውጭ ሰኞና ሐሙስ እንዲሁም አያመል ቢድ እና የወሩ መጀመሪያ ቀን ላይ መጾም ያዘወትሩ ነበር። እንደ ኢሮፒያን አቆጣጠር በ2017 ጀምሮ ስለ intermittent fasting ብዙ ጥናቶች ሲካሄዱ ቆይቷል። Intermittent fasting ማለት በጥቅሉ ነቢያችን ሰለላሁ ዐለይሂ ወሰለም ከዛሬ 1400 ዓመታት በፊት የሚያዘወትሩት ተግባር ሲሆን በሳምንት 2 ቀን መጾምና የተቀሩት 5 ቀናትን መመገብ ማለት ነው። በሌላ አገላለጽ ሲገለጽ ደግሞ አንድ ቀን መጾም አንድ ቀን መብላት ሲሆን በቅርብ የወጣ ሳይንሳዊ ጥናት ይፋ እንዳደረገው intermittent fasting የሚባለው የምግብ አመጋገብ ዘይቤ ወይንም ስርዓት ለጤና አዎንታዊ ውጤት እንደሚሰጥ አረጋግጠዋል። በተጨማሪም ስንጾም ማለትም እንደ intermittent fasting ስናደርግ ከምናገኛቸው ፋይዳዎች መካከል ሰውነታችን ላይ ያሉ ጎጂ የሆኑ መውጣት ያለባቸው አላስፈላጊ ቆሻሻዎች በተለያዩ ምክንያቶች ሰውነታችን ላይ ስለሚከማቹ በጾም ጊዜ እነዚህ ነገሮች ይወገዳሉ። እንዲሁም እነዚህ የተከማቹ ነገሮች መውጣት እያለባቸው በሰውነታችን ውስጥ ከተጠራቀሙ ስር የሰደዱ በሽታዎች እንደ ስኳር፣ ደም ግፊትና ለመሳሰሉት የሚያጋልጠን ይሆናል። ይህ ደግሞ ቶሎ ማርጀትን ያስከትላል። በሌላ ጥናት እንደሚገለጸው intermittent fasting ለልብ ህመም በሽታ ተጋላጭነትን ይቀንሳል። ስኳር፣ ካንሰር፣ የመርሳት ችግር፣ ከነርቭ ጋር የተያያዘ በሽታዎችን ይከላከልልናል። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸውን ስለመንከባከባቸው ከሳይንሳዊ እይታ ለራስ ክብር መስጠትና መንከባከብን መለማመድ በራሱ በጣም አስፈላጊ ተግባር ነው። ራሱን የሚንከባከብ ሰው ሌሎችን ለመርዳትም ሆነ ለመንከባከብ በጥሩ ሁኔታ ለመስራት የሚፈልገውን ሁሉ ለማድረግና በአንድ ቀን ለማከናወን ያግዘዋል። ራስን መንከባከብ ሁላችንም የዕለት ከዕለት ጭንቀቶቻችንን እንዴት በተሻለ ሁኔታ መቋቋም እንደምንችል የሚረዳን ነው ሲሉ የሎስ አንጀለስ ድህነት expert የሆኑት ኬልሲ ፓቴል ያብራራሉ። ማለትም ራሱን የሚንከባከብ ሰው ያለበትን ጫና እንዲቋቋም ይረዳዋል። ረሱላችን ሰለላሁ ዐለይሂ ወሰለም ራስን በመንከባከብ ዙሪያ ትልቅ አርአያ ነበሩ። ረሱሉላህ ሰለላሁ ዐለይሂ ወሰለም ራሳቸውን ይንከባከቡ ነበር። ጉዞ እንኳን ሲያደርጉ ፊታቸውን የሚያዩበት መስታወት ነበራቸው። ሚስታቸው ዓኢሻህ የወር አበባ ላይ ሆነው ጸጉራቸውን ያበጥሩላቸው ነበር። እንዲሁም ራሳቸውንም ያበጥሩ ነበር። ጸጉራቸውን ሲያበጥሩም ሆነ በሌላው ተግባራቸው ቀኝን እንደሚያስቀድሙት ሁሉ ጸጉራቸውን ማበጠር ሲጀምሩም በቀኝ ጎናቸው ይጀምሩ ነበር። ጸጉራቸውን በየቀኑ ሳይሆን አለፍ አለፍ እያሉ ነበር የሚያበጥሩት። ይህ ለእኛ ትልቅ ትምህርትን ያስተላልፋል። ይኸውም ሁሉም ነገር በልኩ መሆን እንዳለበት ሊያስተምሩን ፈልገው ነው። በእርግጥ ጸጉርን ማበጠር ጥቅሞች አሉት። ፕራቺ ሪዝዋኒ የተባለ ጸሐፊ እንደገለጸው ጸጉርን ማበጠር ውበት ብቻ አይደለም፣ ጤናንም የሚያጠነክር ድርጊት ነው። ጸጉርን ማበጠር ጭንቅላታችንንና ጸጉራችንን ከቆሻሻ ነፃ ያደርጋቸዋል።
እንደ ድመት ያሉ የቤት እንስሳትን በምንደባብስበት ጊዜ የሚመጣው መረጋጋት ጋር በሚመሳሰል መልኩ ጸጉራችንን በምናበጥርበት ወቅት የመረጋጋት ስሜትና የበለጠ ጉልበት እንዲሰማን ያደርጋል። ሆኖም ግን ከልክ ያለፈ ለራስ ውበት ትኩረት መስጠት ደግሞ ለጤንነታችንም ጎጂ ነው። ረሱላችን ሰለላሁ ዐለይሂ ወሰለም ለሁሉም ነገር ተገቢውን ጊዜ እንድንመድብለት ስለሚፈልጉ ራሳችንን በመንከባከብ ብቻ ከአኺራችን እንዳንዘናጋ የሚለውን መልእክት ለማስተላለፍ ፈልገው ነው። አለፍ አለፍ እያሉ ነበር ጸጉራቸውን የሚያበጥሩ የነበሩት። ግን ረሱሉላህ ሰለላሁ ዐለይሂ ወሰለም ያስቀመጡልንን ልምድና ተግባር አለመከተል ብዙ መዘዝን ያስከትላል። ጊዜያችንንም ባላስፈላጊ ነገሮች ላይ ማሳለፍ እንጀምራለን። በዓለም አቀፍ የተመራማሪዎች ቡድን ባደረጉት ጥናት መሰረት ወንዶችና ሴቶች እንዲያምሩ ተውበው ሰው ፊት እንዲታዩ ከህይወታቸው በአማካይ 1/6ኛውን ያሳልፋሉ። ሴቶች በቀን በአማካይ ለ4 ሰዓት የሚጠጋ በፀጉር፣ በሜካፕ ወይንም በልብስ ላይ ትንሽ ማስተካከያ እያደረጉ ያሳልፋሉ። ወንዶች ደግሞ በቀን በአማካይ 3.6 ሰዓታትን ያሳልፋሉ። ረሱላችን ሰለላሁ ዐለይሂ ወሰለም ራሳቸውን ለመንከባከብ የሚያደርጓቸው ድርጊቶች ከውበትም አልፎ የጤና ጥቅምም ነበራቸው። ለምሳሌ ኢብኑ ዓባስ ረዲየላሁ ዐንሁ እንደዘገቡት ረሱላችን ሰለላሁ ዐለይሂ ወሰለም የመኳያ ዕቃ ነበራቸው። ማታ ማታ ሁሌም አይናቸውን ሶስት ሶስት ጊዜ ይኳሉ ነበር። እንዲሁም እርሳቸው እንዲህ ብለው ያዙም ነበር፣ በኢስሚድ ተኳሉ። በኢስሚድ መኳል አይንን ያጠራል፣ ሽፋሽፍቶችንም ያሳድጋል። ኢስሚድ ማለት ለመኳያነት የሚፈጭ ጥቁር ድንጋይ ነው። በተጨማሪም ረሱላችን ሰለላሁ ዐለይሂ ወሰለም ራሳቸውን ዘይት መቀባት ያዘወትሩ ነበር። ሰይዱና አነስ ረዲየላሁ ዐንሁ እንደተናገሩት ረሱላችን ሰለላሁ ዐለይሂ ወሰለም ጭንቅላታቸውን ዘይት እየተቀቡ ግንባራቸው ላይ ጨርቅን ይጠቀልሉ ነበር። ይህም ዘይቱ ጸጉራቸው ላይ እንዲቀርና ጭንቅላታቸው ዘይቱን እንዲመጠው ነበር። ረሱላችን ሰለላሁ ዐለይሂ ወሰለም ሽቶ ሳይቀቡ እንኳ በጣም ደስ የሚል የሚያውድ ጠረን ነበራቸው። እጃቸው ያረፈበት ቦታ እንኳ መዓዛው የተለየ ነበር። ሆኖም ረሱላችን ሰለላሁ ዐለይሂ ወሰለም ሱካህ የሚባል ሽቶ ነበራቸው። ሱካህ ማለት ከሚስክና ራሚክ ከተባሉ ሽቶዎች ተቀምሞ የሚሰራ ነው። ይህን ሽቶ ይቀቡ ነበር። ሽቶን በስጦታ መልክ ሲሰጣቸውም ይቀበላሉ እንጂ በፍጹም አይመልሱትም። ረሱል ሰለላሁ ዐለይሂ ወሰለም ጥሩ ጠረን እያላቸው ሽቶ መቀባታቸው እኛን ለማስተማር ነው። ሰው ከሰዎች ጋር በሚቀላቀልበት ጊዜ ጥሩ ጠረን ካለው ሰውን አያስቸግርም። አብሮ ተቀማምጦ ለማውራትም ምቹ ሁኔታን ይፈጥራል። ጥሩ ሽታ ከምናስበው በላይ በእኛ ላይ ብዙ ተጽዕኖ አለው። የቅርብ ጊዜ ጥናቶች እንደሚያመላክቱት የማሽተት ስሜታችን ከማስታወስና ከስሜት ጋር በቅርብ የተሳሰረ ነው። ሽታዎች የማስታወስ ችሎታችንን ከሌሎቹ የስሜት ህዋሳት ከእይታና ከድምፅ የበለጠ ትክክለኛ ያደርገዋል። 75% ስሜቶች ወይንም emotion የሚቀሰቀሱት በማሽተት ሲሆን ይህም ከስሜት ህዋሳት ሁሉ በላጭ ወይንም በጣም ኃይለኛ ያደርገዋል። እንዲሁም የድሮ ትዝታን ይቀሰቅሳል። ይህም ማለት ሽታዎች ወይንም ጠረኖች እንደ ትውስታ፣ ስሜትና ሁኔታ ባሉ ብዙ የህይወታችን ገጽታዎች ላይ ተጽዕኖ ሊያሳድሩ ይችላሉ ማለት ነው። ለብዙ ሺህ ዓመታት ጥንታዊ ቻይና፣ ህንድና ግብፅን ጨምሮ በብዙ ባህሎች ውስጥ ጥሩ መዓዛ ያላቸው እጽዋቶች አካላዊና ስሜታዊ ደህንነትን ለማሻሻል በፈውስ ልምምዶች ውስጥ ጥቅም ላይ ውለዋል። ጥሩ ጠረንን ለሕክምና መጠቀም aromatherapy ይባላል። በተጨማሪም ጥናቶች እንደሚያሳዩት bad first impression ወይንም መጥፎ ሽታ ማሽተት የመጀመሪያ መጥፎ ስሜት ለመፍጠር አስተዋጽኦ አለው። በውጤቱም የአንድ ሰው መዓዛው ሌሎች ሰዎች እሱን ምን አይነት ሰው እንደሆነ እንዲገነዘቡት እንዲሁም እንዲያስተውሉት ከፍተኛ ሚና ይጫወታል። ጥሩም ይሁን መጥፎ ጠረን በራስ መተማመናችንንና በሌሎች ግንዛቤ ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ተወዳጅ ሽቶ መቀባት በራስ የመተማመን ስሜትን ከፍ ሊያደርግ ይችላል። የነቢያችን የአተኛኘት ስርዓት ከሳይንሳዊ እይታ። ሳይንስ ከመሰከረላቸው የረሱል ሰለላሁ ዐለይሂ ወሰለም ሱናዎች መካከል ደግሞ ስለ አስተኛኘታቸው ነው። እርሳቸው በቀኝ ጎናቸው ይተኙ ነበር። አልበራእ ኢብኑ ዓዚብ ስለ ረሱል ሰለላሁ ዐለይሂ ወሰለም አስተኛኘት እንዲህ ብለው ይገልጹታል። ረሱላችን ሰለላሁ ዐለይሂ ወሰለም ለእንቅልፍ ጋደም ሲሉ ቀኝ እጃቸውን ጉንጫቸው ስር ያደርጉና በቀኝ ጎናቸው ይተኙ ነበር። ይህ ልማድ ከጤና አኳያ ካየነው ልባችን በግራ በኩል ስላለ በቀኛችን ስንተኛ ልባችን በቀላሉ ስራውን መስራት ይችላል። ነገር ግን በግራ መተኛት ልብን ያጨናንቃል፣ ልብን ይጫነዋል። አንዳንድ ማንኮራፋት የሚከሰተው በከባድ የእንቅልፍ አፕኒያ ሲሆን ይህ በተደጋጋሚ በጀርባቸው የሚተኙ ሰዎች ላይ የተለመደ ሆኖ ተገኝቷል። በአንጻሩ በጎን መተኛት የላይኛውን አየር መተላለፊያ መንገድ ለማጽዳት ይረዳል። እንዲሁም ኡቩላ ወይንም በጉሮሮ ጀርባ ላይ የሚንጠለጠለው ስጋ እንጥልና ምላስ ጉሮሮውን ከመዝጋት ይከላከላል። ይህም ማንኮራፋትን ይቀንሳል። ስለዚህም በዋነኝነት በጀርባው ከመተኛት ወደ ጎኖ በመተኛት የእንቅልፍ አፕኒያን ችግር ሙሉ በሙሉ እንደሚቀርፍ ታይቷል። እንዲሁም በናይጄሪያ መርከቦች ላይ በኮንቴነር ብየዳ ስራዎች ላይ በተሰማሩ ሰዎች የእንቅልፍ ሁኔታ ላይ የተደረገ ጥናት እንደሚያሳየው በጀርባቸው የሚተኙ በጎናቸው ከሚተኙት ጋር ሲነጻጸሩ በጀርባቸው የሚተኙት በጀርባ ህመም ይሰቃያሉ። የረሱል ሰለላሁ ዐለይሂ ወሰለም ማህበራዊ ኑሮ ከሳይንሳዊ እይታ። ረሱላችን ሰለላሁ ዐለይሂ ወሰለም ዒባዳ ማድረግ በጣም ያስደስታቸዋል። በይበልጥ ደግሞ ሶላት የአይናቸው ማረፊያ ነበር። ይህንን እውነታ ከሚያስገነዝቡን ሐዲሶች መካከል ዓኢሻህ ረዲየላሁ ዐንሃ እንዲህ ብለው ያወሩት ሐዲስ ነው። አንድ ቀን ከረሱል ጋር ሰለላሁ ዐለይሂ ወሰለም አንድ አንሶላ ተጋርተን ሳለ ቆዳዬ ቆዳቸውን ወይንም ሰውነቴ ሰውነታቸውን ሲነካ ረሱላችን ሰለላሁ ዐለይሂ ወሰለም የአባ በክር ልጅ ሆይ፣ ፈጣሪዬን ዒባዳ እንዳደርግ ተይኝ ወይንም ፈጣሪዬን ዒባዳ ላድርግበት አሉኝ። ከዚያም ቢላል ለሱብሕ ሶላት አዛን እስኪመጣ ድረስ ሌሊቱን ሙሉ እየሰገዱ እያለቀሱ አላህን ዒባዳ ያደርጉ ነበር። ሱብሓነላህ። ረሱላችን ሰለላሁ ዐለይሂ ወሰለም ከሚገጥማቸው የዱንያ ፈተና ማረፊያቸው ዒባዳና ሶላት ነበር። ብዙ የሚያስጨንቃቸው የኡማው ጉዳይ እንዲሁም የተላኩበት የነቢይነት ከባድ ኃላፊነት እያለባቸው በዚህ ሁሉ ሁኔታ ላይ ሆነው ለቤተሰቦቻቸው ግን ጊዜና ወቅት አያጡም ነበር። ሚስቶቻቸውን ያጫውቷቸውና ያቃልዷቸው ነበር። ተሰብስበው ሲያወሩም ያዳምጧቸው ነበር። አንዳንድ ታሪኮችንም ይነግሯቸው ነበር። ፍቅራቸውን በቃልም በድርጊትም ይገልጹላቸው ነበር። በቤት ስራም ያግዟቸው ነበር። ለቤተሰቦቻቸው ለሚስቶቻቸውም በቂ ጊዜን ይሰጡ ነበር። ሰይደቱና ዓኢሻህ ትከሻቸው ላይ ተደግፋ ሰዎችን ትመለከትም ነበር። ረሱላችን ሰለላሁ ዐለይሂ ወሰለም ምርጥ ባለቤት ነበሩ። ረሱላችን ሰለላሁ ዐለይሂ ወሰለም ምርጥ አባት፣ ምርጥ ልጅና ምርጥ ጓደኛ እንዲሁም ምርጥ መሪ፣ ምርጥ ጎረቤት፣ ምርጥ ዘመድ ነበሩ። ረሱላችን ሰለላሁ ዐለይሂ ወሰለም በሁሉም የኑሮ ዘይቤያቸው ምርጥና ታላቅ ሰው ነበሩ። ከእርሳቸው ተግባር ለሕይወታችን መሠረታዊ መርህን እንቀስማለን። ይኸውም በሕይወት ስኬታማ እንድንሆን ወይንም በሁሉም የሕይወት ዘይቤያችን ስኬታማ ስንሆን ከሁሉም ሰው ጋር ባሉን ግንኙነቶች አስፈላጊውን ጊዜ መስጠት እንዳለብን ነው የምንረዳው። ብዙዎች በዓለም ደረጃ ተጽዕኖ ፈጣሪ ተብለው የሚጠቀሱ ሰዎች በማህበራዊ አኗኗራቸው፣ በአባትነታቸው ወይንም በባልነታቸው እንከን ይኖርባቸዋል። በተለምዶ ትኩረታቸው አንድ ነገር ላይ ስለሚሆን ስኬታቸው እዚያ ነገር ላይ ብቻ ይሆንና በተቀረው ነገር ግን እንደ አርአያ ሊጠቀሱ አይችሉም። ለምሳሌ ምዕራባውያን አይዛክ ኒውተን የተባለውን ሰው በጣም ተጽዕኖ ፈጣሪ የነበሩ ሰዎች ተርታ ላይ ያሰልፈውታል። ነገር ግን ሕይወቱን ጠለቅ ብለን ብንመለከት በስራው በመጠመዱ ቤተሰብ አልመሰረተም። እንዲሁም ክሪስቶፈር ኮሎምበስ እንደ አንድ ተጽዕኖ ፈጣሪ ሰው አድርገው ያስቡታል። አሜሪካን ለምዕራባውያን አስተዋወቀ ተብሎ ቢታሰብም ብዙ ሺህ ሰዎችን ጨፍጭፏል።
የአፕልን መስሪያ ቤት መስራች የሆኑት ስቲቭ ጆብስ በቴክኖሎጂ ኢንዱስትሪ ውስጥ ከፍተኛ ተደማጭነት የነበረው ሰው ነበር። ነገር ግን በአስቸጋሪና አንዳንዴም በአሰቃቂ ስብዕናው ይታወቃል። በሰራተኞች ደካማ አያያዝ፣ ሰራተኞችን በአደባባይ በማዋረድ ይታወቅ ነበር። ከዚህም በተጨማሪ በጥቃቅን ስህተቶች ሰዎችን ከስፍራው ሲያባርርና ሌሎች በሰሩት ስራ እውቅና ሲሰጠው ብዙ ጊዜ ይስተዋል ነበር። ረሱላችን ሰለላሁ ዐለይሂ ወሰለም ሰሓበቶች ጋር በጣም ያማረ ግንኙነት ነበራቸው። ያቃልዷቸውና ያቃርቧቸውም ነበር። ረሱላችን ሰለላሁ ዐለይሂ ወሰለም ዓምር ኢብኑ ልዓስን ከማቅረባቸው የተነሳ ከሁሉም እርሱን አብልጠው የሚወዱት ስለመሰለው ከሁሉም ማንን ትወዳላችሁ ብሎ ጠየቃቸው። ዓኢሻን ብሎ መለሱ። ከወንዶችስ ሲላቸው አቡበክርን ብሎ መለሱለት። ከዛስ ሲላቸው ዑመርን አሉት። ረሱላችን ሰለላሁ ዐለይሂ ወሰለም ይህን ያክል ቢያቀርቧቸውም የሚያስንቃቸውን ነገር አይፈጽሙም። ያለ ኩራት ክብራቸውን ይጠብቁ ነበር። ለሚናገሩትም ንግግር ይጠነቀቃሉ። ሰሓበቶች ምንም ያህል ረሱል ሰለላሁ ዐለይሂ ወሰለም ቢወዷቸውም እንኳን በጣም ያከብሯቸው ነበር። እንደ ዑመር ያሉት ሰሓበቶች እንኳ ድምፃቸውን ዝቅ አድርገው ነበር የሚያነጋግሯቸው። እንዲሁም ረሱላችን ሰለላሁ ዐለይሂ ወሰለም ለተጠየቁት ነገር አልሰጥም ብለው አያውቁም። ሁሌም ለጋሽና ሰጪ፣ በጣም ሩህሩህም ነበሩ። ነገር ግን መሪ ከመሆን አንጻር ቆራጥ መሪ ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ለስለስ ማለታቸው፣ እንደ አስፈላጊነቱ ማጥበቃቸው፣ ቆራጥ መሆናቸው ለመሪነት የሚያስፈልጉ ተቃራኒ ባህሪያት ናቸው። በፍሬድ ኪኤል Return to Character በተባለው መጽሐፍ ላይ በተገለጸው ጥናት መሰረት ሰራተኞች ይህ የሥራ አስኪያጅ ጥሩ ባህሪ አለው ብለው የሚያስቡት ድርጅት መጥፎ ባህሪ አለው ከሚባል ስራ አስኪያጅ ከሚመራው ድርጅት በ5 እጥፍ ትርፋማ ሆነዋል። በዚህ ጥናት ላይ እንደ ርህራሄ፣ ሌሎችን ለማገልገል ፈቃደኝነትና ይቅርባይነት ያሉ የአመራር ባህሪያትም ተካተዋል። ለዚህም ነው ረሱላችን ሰለላሁ ዐለይሂ ወሰለም በሞቱ በ30 ዓመታት በዓረብ ደሴት በጠቅላላ እስልምና የተስፋፋው። ረሱላችን ሰለላሁ ዐለይሂ ወሰለም የህይወት ዘይቤ ከሁሉም የህይወት ዘይቤዎች ምርጥና የተሻለው ነው። የሰው ልጅ ለሚያጋጥመው ማንኛውም ችግር በረሱላችን ሰለላሁ ዐለይሂ ወሰለም ህይወት መልሱን ያገኝበታል። ምክንያቱም የእርሳቸው ህይወት ትምህርት ቤት ስለሆነ። የረሱላችን ሰለላሁ ዐለይሂ ወሰለም ሱናና ልማዳቸው ጠቃሚ መሆኑን ለማሳወቅ ሳይንስ ማረጋገጡ አስፈላጊ አይደለም። ሳይንስ የረሱላችን ሰለላሁ ዐለይሂ ወሰለም ልማድና ድርጊት ጠቃሚ ለመሆኑ ማረጋገጫ ሊሆን አይችልም። ምክንያቱም ሳይንስ ትውልድ በተተካ ቁጥር የሚቀያየር፣ የሚፈርስ የሐሳቦች እሴት ሲሆን የረሱላችን ሰለላሁ ዐለይሂ ወሰለም ሱና ግን ከሳይንስ ፈጣሪ ከሆነው አላህ የመጣላቸው ነው። ስለዚህ ጤናማ ህይወትን የሚፈልግ ሰው በራስ መተማመን፣ በፍቅር የተሞላ ቤተሰብ፣ በስራው ስኬታማ መሆን የሚፈልግ እንዲሁም ጥሩ ማህበራዊ ኑሮን የሚፈልግ አንድን ነገር ብቻ ማድረግ ነው የሚጠበቅበት። እርሱም ረሱልን ሰለላሁ ዐለይሂ ወሰለም በመጡበትና ባስተማሩን መንገድ በትክክል መጓዝ፣ የእርሳቸውን ፈለግ መከተል ነው። ሰለላሁ ዐለይሂ ወሰለም።